ሰላም ተመልካቾች፣ እንዴት ናችሁ? ፋና ቀለማትን ነው የተመለከታችሁ የምትገኙት። ዛሬ ኡራኤል አካባቢ ተገኝቻለሁ። እዚህ የመጣሁት ደግሞ ከአንዲት ጎበዝና ጠንካራ ሴት ጋራ ቀጠሮ ኖሮኝ ነው። ወደ እሷ ቤት እንገባና አብረናት የዛሬ ውሏን የምንውል ይሆናል። አብራችሁን ቆዩ።
ማን ነው?
እኔ ነኝ።
እንዴት አደርሽ?
ሰላም አደርሽ?
ሰላም አደርሽ?
እንዴት ነሽ?
እንዴት አደርሽ?
ደህና ነሽ?
ስለመጣሽ አመሰግናለሁ።
እሺ፣ እኔም ስላገኘሁሽ ደስ ብሎኛል።
አዘጋጅቻለሁ። ነገር ግን ገና ኦሞ ልገዛ ልሄድ ስለሆነ አብረን እንሂድ።
ቁርስ ቡና ምናምን ኧረ አርፍጃለሁ ትንሽ።
አዘገየሽ። አንቺ አርፍደሻል።
ስለዚህ ቅድሚያ ወደ ሱቅ ነው የምንሄደው።
ወደ ሱቅ እንሂድ።
እሺ።
ኦሞ ስጠኝ። አይ እንዳለ ስጠኝ።
ብዙ ልብስ ነው የምናጥበው?
አዎ ብዙ ልብስ ነው የማጥበው። እንደዚህ ስለማይበቃኝ ነው።
የዱቄት ሳሙና ምርጫሽ ኦሞ ነው?
እኔ ምን ጊዜም ኦሞ ነው የምጠቀመው።
ስለዚህ እሱ ያውቃል ምርጫሽ።
እሱ ያውቃል፣ ደንበኛዬ ነው።
ይወዱታል። ሲጀመር አረፋ አለው።
አዎ።
በጣም አሪፍ ነው እና ኦሞን ያለው ነገር የለም።
የብዙ ደንበኞች ምርጫ ነው።
አዎ።
እሺ፣ ብር በኋላ እመጣልሃለሁ።
እሺ።
ደንበኛ ስትቸግረኝ።
እናመሰግናለን።
እሺ፣ እናመሰግናለን። ነይ።
እሺ።
ይኸውልሽ እንግዲህ አዎ፣ አዘጋጅቻለሁ።
አዘጋጅተሻል?
የዕለት የዕለት ስራዬ ስለሆነ ያው ሁልጊዜም አካባቢያችን ላይ ውሃ ስለሚጠፋ ቀድሜ ተዘጋጅቼ ነው የምቀመጠው።
በየቀኑ የሚታጠብ ልብስ ስለሚኖር ብዙውን ጊዜ በቃ እዚህ ግቢ ጎማ ተደርድሮ ውሃ ተዘጋጅቶ መዘፍዘፊያ ሙሉ ነው።
እንዲሁ ነው በቃ 12 ሰዓት ተነስቼ ውሃ ቀዳለሁ። ውሃ ሰፈራችን ስለምትሄድ ውሃ ቀድቼ አዘጋጅቼ ነው የማስቀምጠው። ያው ደንበኞቼ ሲመጡ ተቀብዬ ወደ ስራዬ ነው የምገባው።
ስለዚህ ዛሬ የተቀበልሽው ልብስ አለ?
አለ። ይሻላል። ምክንያቱም የሰው ባህሪ የተለያየ ነው። ልብስ አጠብኩ ጨረስኩ ስትይ አውጥቶ የሚሰጥሽ ሰው አለ። የተለያየ አስፈላጊ ያልሆነ ነገርም እጠቢ ብሎ የሚሰጥሽ ሰው አለ። አሁን ግን ይሄ ነው ብለው አስበው ይዘው ይመጣሉ። ያ የመጣልኝን ልብስ እኔም አጥቤ አድርቄ አስቀምጣለሁ። ሲመጡ ሂሳቤን ተቀብዬ ልብሳቸውን ይዘው ይሄዳሉ። እረፍት የለኝም። ልብሱ ከመጣ አጥባለሁ። ልብስ ደግሞ ካልመጣ በሳምንት 2 ቀን ምናምን እረፍት ሊኖረኝ ይችላል። በተረፈ ቅዳሜና እሁድ ብዬ አልቀመጥም። አርብ ሊያመጡ ይችላሉ፣ እሁድ የሚፈልጉ። በተረፈ እሁድ ቀን በረፍታቸውም ልብስ ይዘው የሚመጡ አሉ፣ ለነገ ለሰኞ። ልጆቼም ያግዙኛል፣ እነሱም ያግዙኛል። እኔም እንትን አልልም፣ እነሱም ያግዙኛል። ያው እንደኔ ችሎታውና ፍጥነቱ ባይኖራቸውም ያግዙኛል። ክረምት ላይ ብታጥቢም ለማድረቅ ትቸገሪያለሽ። ባልሽበት ቀን አታስረክቢም፣ ፀሐይ ስለማይኖር ሰውም አድርቆ መረከብ ስለሚፈልግ ባልሽበት ሰዓት ላይደርስልሽ ይችላል። በጋ ግን ከሆነ ጠዋትም አንጥቶ ማታ ልታስ
ግን አንዳንድ ጊዜ ምቹ ሁኔታዎች በማይኖሩበት ጊዜ ብቻ እጠቀማለሁ፣ አስቸኳይ ነገር ሲያስፈልገኝ። ወደ 3 ዓመት ገደማ ይሆነናል እንግዲህ። እሷ ከዛ ቀደም ብላ እንደጀመረች እገምታለሁ። ካለፉት 3 ዓመታት ወዲህ ግን ያው አለፍ አለፍ እያልኩም ቢሆን አገልግሎቱን እጠቀማለሁ።
አሁን የታጠበው የሴቷ ልብስ ነው። የሴቷ ልብስ ብቻ ነው ያጠብኩት ማለት ነው። አሁን ከዚህ በኋላ ነው የሌላ ሰው ልብስ ማጥበው እንጂ አልደባልቅም። የአንድ ሰው ልብስ ታጥቦ ካለቀ በኋላ የማሰጣበትም ሽቦ ይለያያል። ገብ እያልኩኝ ስስሶችን አስቀድሜ ያጠብኩት በዛ ምክንያት ነው። ቦታ እየለቀቀልኝ እየለቀቀልኝ ሲሄድ አጥባለሁ እንጂ የተለያየ የሁሉንም ሰው ልብስ አንዴ አላጥብም።
በልብስም ሳይሆን እንደዚህ በስራ እንትን በጣም ጀግና የሆነች እናት ናት። ጎበዝ ናት። ከሰውም ጋር ያላት እንትን በጣም ጥሩ ነው። ለዛም ነው ብዙ ሰዎች ለእሷ ካላቸው እንትንም ነው እሷ ጋር የሚያሳጥቡት።
ታማኝነት አንዱ ትልቁ ነገር አለ። እንዲታጠብልሽ የሰጠሻቸው ልብሶች በስነ ስርዓት በሚፈለገው መልኩ መታጠቡ፣ ከዛ ውጪ ደግሞ በሰዓቱ በፈለግሽ ሰዓት መድረሱ፣ እነዚህ ነገሮች እንደ ትልቅ quality ወስዳቸዋለሁ። ጂንስ ሱሪ እስከ 50 ብር፣ 25 ብር፣ በአብዛኛው 25 ብር፣ 15 እንደዚህ ምልሽ laundry ዎች አካባቢ ሄዶ ከሚታየውና አንድም የቅርብሽ የሆነን ሰው መደገፍ።
ላይ ፈተና ነው። ብዙ ጊዜ ስላጠብኩ ይመስለኛል ወገቤን ያመኛል። ቢያመኝም ብዙ ጊዜ ሲያመኝ የነበረው በተለያየ ነገር በማጠሬ ይቆሳስል ነበር። ፈለጎች ነበሩ። አሁን ውሃ ስነካበት ያ ፈለግ ያመኝ ነበረ። ብዙ ነገር ሳሙና ብቀይርም ምን ያወለቁት ይመስልሻል። ሸሚዞች አንገት፣ እጁ አካባቢ በጣም ቆሽሾ ይመጣል። እኔ እንደ አመጡልኝ አንዳንድ ጊዜ እንደውም ውሃ ሳሙና፣ የተቆራረጠ ሳሙና አምጥቼ በሱ አሽቼ ከዛ በኦሞ ዘፍዝፌ ነው የማጥበው። ኦሞ ግን ከዘፈዘፍሽበት ወዲያው ነው የሚለቀው። እኔ ሌላ የምጠቀመው ነው ብዙ ነገሮች ተጠቅሜ አይቻለሁ። ውጪ ተበለሻሽቶ ፈለግ ብቻ ሆኖ ነበር። አሁን ግን ምንም አይነት ልብስ ነጭም ሆነ ምንም ሆነ የምጠቀመው በኦሞ ነው። ኦሞ ይዘው አይመጡም። እኔ ነኝ የምገዛው። የሚስማማኝን ራሴ ነኝ ገዝቼ የማጣው። ኦሞ ለውጥ አምጥቶልኛል። ለስራዬም ጥሩ ተመራጭ አድርጎኛል።
ዛሬ ከአንቺ ጋራ የተወሰነ ላግዝሽ ሞክሬያለሁኝ። እንዴት ነኝ ግን ሳጥ?
በጣም ጎበዝ ነሽ። ሙሉ ለሙሉ አግዘሽኛል። እጅግ አድርጌ አመሰግናለሁ።
እሺ ማሜ፣ ጠዋት ወደ አንቺ ጋር ስመጣ ከበር ነበር የመለስሽኝ፣ ሱቅ ሄደን ኦሞ ገዝተን እንምጣ ብለሽ እና የምታጥቢው በኦሞ እንደሆነና እንደተመቸሽ በነገርሽኝ መሰረት ፋና ቴሌቪዥን ለአንድ ዓመት ያህል ለዚች ጎበዝ ጠንካራና ታታሪ ሴት የኦሞ ማጠቢያ አዘጋጅቷል። ስለዚህ ኦሞን በስጦታ መልክ ያበረክትልሻል። እዚህ ያመጣናቸው አሉ። ከዚህ በተጨማሪ ግን ለአንድ ዓመት ስለሆነ ሄደሽ ደግሞ የምትወስጂ ይኖራል። እናመሰግንሻለን።
እኔም እጅግ አድርጌ አመሰግናለሁ። ያው ቅድም ባየሽኝ መሰረት ኦሞ ልገዛ ደንበኛዬ ጋ ነው የሄድኩት። ያመጣሁትም በዱቤ ነው፣ አይተሻል። በኋላ እመጣልሃለሁ ብዬ ነው በዱቤ ይዤ የመጣሁት። እጅግ አድርጌ በዚህ ምክንያት አመሰግናለሁ ማለት ነው።
እሺ፣ ኦሞ ተስማምቶኛል ስላልሽ እንግዲህ የአንድ ዓመት ወጪሽ በዚህ መልኩ ተሸፍኗል። ስለነበረን ቀን ስላሳለፍነው በጋራ በስራ ስለዋልን በጣም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
ተመልካቾቻችን፣ ኡራኤል አካባቢ ተገኝቼ ከአንዲት ጎበዝና ጠንካራ እናት ጋራ ቆይታ አድርጌ ነበረ። ውሏችን የተመለከታችሁትን ይመስል ነበር። እንደተመለከታችሁት በጋራ ልብስ አጥበናል። እውነት ለመናገር እኔ አሁን በጣም ደክሞኛል። እሷ ጋር በነበረኝ ውሎ በጣም ደስተኛ ነኝ። ስለነበረን ቆይታ ስለተከታተላችሁን እጅግ አድርጌ አመሰግናለሁ።